አምሬ ልታይልህ ብዬ እኮ ነው።
ትቼዋለሁ። እኔ ብቻዬን ደርሼ እመጣለሁ። አሁን አልቀሽ አርፈሽ ቁጭ በይ።
ለምን? አምሬ ብታይልህ እኮ ለአንተ ደስ እንዲልህ ብዬ እኮ ነው።
አይልም። ምን አስበሽ ነው ከእኔ ጋር ሆነሽ ለሌላ ወንድ አምረሽ መታየት የፈለግሽው? ዝም በይ። ማንም ቆንጆ ሆነሽ እንዳይሽ አልፈልግም። እቀናለሁ። ገባሽ? ይኸውልሽ ከኔ ውጪ ለማንም አምረሽ የመታየት መብት የለሽም። ስሚ፣ አሁን ግቢና ልብስሽን ቀይሪ። እኔ ደርሼ እመጣለሁ። እሺ?
ምንድን ነው?
ቅባት መግዣ።
እንዴ? ገና እኮ ስራ እንኳን አልጀመርኩም።
ችግር የለውም። ቤተሰብ አይደለሽ እንዴ? የተነጋገርነው ደሞዝ 2000 ብር ነው አይደለ?
አዎ።
1000 ብር ጨምርልሻለሁ።
እውነት?
እውነቴን ነው። ግን ከቤቱ በላይ ዋና ስራ አለሽ።
ምንድን ነው?
ይኸውልሽ ሚስቴ በጣም መልካም ሴት ብትሆንም እኔ ከስራ ስወጣ ከማንም ጋር ተደዋውላ ስትማግጥብኝ ውላ እኔ ስራ ከመግባቴ በፊት ነው የምትገባው። እንዳልከሳት እንዳልፈታት እጅ ከፍንጅ አልያዝኳትም። ይህንን የሚያግዘኝ ዘመድ፣ ጓደኛ፣ ቤተሰብ ስለሌለኝ ይህንን አይታ ነው የምትጫወትብኝ።
ውይ በሞትኩት! እንዴት ያለች ጨካኝ ናት!
ካለምንም ማስረጃ ልፈታት አልችልም። ለፋታት እንኳን ባስብ የለፋሁበትን ከልጅነት ያጠራቀምኩትን የሰራሁትን ጥሪት እኩል ትካፈለኛለች። ይኸውልሽ አንቺ እንደ እህት፣ እንደ ጓደኛ፣ እንደ ቤተሰብ ሆነሽ ከማን ጋር እንደምትደዋወል ማን ገብቶ እንደሚወጣ በሙሉ እየተከታተልሽ ደውለሽ ትነግረኛለሽ። እኔ ይኸውልሽ ውለታሽን የምረሳ ሰው አይደለሁም።
አረ ችግር የለም። የሚከፍሉኝ ደሞዝ እኮ ከበቂ በላይ ነው። እንኳን ለእርሶ አይደለም ለሌላውም ሳገለግል እኮ ነው የኖርኩት።
በጣም ጥሩ። በቃ አሁን እንግባ።
ቤቶች።
ያያ።
ሜሉዬ።
አንተ ጥጋበኛ።
አንቺ።
ይህ ምንድን ነው? ለመናፈቅ ነው እንደዚህ የጠፋኸው?
ሜሉዬ።
እንዴት ነህ?
እንዴት ነሽ?
አለሁልህ።
አለሁልሽ። ምን ከዛሬ ነገ እኮ እመጣለሁ እያልኩኝ ምንም ስራ በቃ አልመቻለኝ። እንዴት ነሽ በእናትሽ?
አለሁልህ፣ ደህና ነኝ። እንዴት ነህ?
አለሁልሽ። እንዴት ነሽ?
ቁጭ በል እስኪ። አጋዤ ነች፣ ሰናይ ትባላለች። ተዋወቁ።
እሺ ታዲያስ?
ምሳ የሚበላ ነገር። እንዴት ነህ?
አለሁልሽ። እንዴት ነሽ?
አለሁልህ።
አንቺ ምንድን ነው አይደወልም? አንተ ልጅ ጠፋ ምን ሆነ አይባልም?
ይባላል ይባላል።
እውነት?
እውነት ነው ይባላል።
ደህና ነሽ ግን?
አለሁልህ። ደህና ነህ?
አለሁልሽ።
ጠፋህ። አዎ፣ ችግር የለውም። አይ አንተ በጣም ነው የምታስቀኝ በእውነት።
ሜሉዬ ስማ፣ እንዴት እንደጠገብኩ አንቺ።
በእውነት ጠገብክ?
እንዲህ እንዳንቺ የሚያጠገብና የሚመች ምሳ ነው የበላሁት።
Hello ጋሼ፣ ቤት ውስጥ እኮ ጎረምሳ መጥቷል። ጭራሽ የበላሁት ምግብ እንዳንቺ ይጣፍጣል ሁሉ እኮ እያላት ነው። እንዴ ጋሼ፣ እኔን ራሱ እኮ አላፈሩም እያልኩት አሁን ጭራሽ መኝታ ቤት ይዟት ሊገባ ነው መሰለኝ። አዎ ይፍጠኑ ጋሼ፣ ቶሎ በሉ። እሺ እሺ እሺ፣ ቻው።
አይ አንተ።
አይ ሜሉዬ፣ ለማንኛውም ግን ሰሞኑን አልጠፋም፣ ብቅ እላለሁ። ደግሞ የምትወጂውንም ቲያትር እጋብዝሻለሁ።
ወይኔ አድርገኸው ነው። በእናትህ አትጥፋ።
እውነት አደርገዋለሁ። ደግሞ ነቃ ብለሽ ጠብቂው አባወራሽ ሲመጣ።
ውይ በእናትህ በጣም ድክም ብሎኛል። ገብቼ አርፋለሁ። በል እንግዲህ አትጥፋ።
በይ እሺ።
ቻው። እሺ።
ቻው። እሺ።
ቻው።
ግቢ በቃ።
እሺ እሺ፣ ቻው።
ስሚኝ፣ የት ነች?
ውስጥ ተኝታለች።
በያየሽውም ንገሪኝ።
ሲያጎርሳት ስታጎርሰው፣ ቆንጆ ነች ሲላት አመሰግናለሁ ስትለው፣ ልክ ሊሄድ ሲል እኮ ከንፈሯን አሞጥሙጣ እሟ የምትለው ራሱ እኮ ይሰማል። እንደዛ ብላ ነው የሸኘችው። አደከምከኝ አባወሬን እንደዚህ ሆኜ እንዳልጠብቀው ስትለው እኮ ነቃ ብለሽ ጠብቂው ባልሽን ብሏት እኮ ነው የሄደው። ቲያትርም ለማየት ተቀጣጥረዋል።
ፀጉርሽን ትሰሽ። አንቺ ውሻ ማሰቢ።
በስመ አብ!
ምን አባሽ ነው? ምን አባሽ ነው ስታረግ የነበረው? ምን አባሽ ነው ስታረግ የነበረው? ማን ነው የደፈረኝ? ማን ነው ቤቴ ድረስ መጥቶ ሲያማግጥሽ የነበረው? ማን አባቱ ነው? ማን ነው? ተናገሪ። ዝም በል።
ቆይ ምን ሰምተህ ነው? እባክህ እባክህን እሞትብሃለሁ።
ማን ነው? ማን የደፈረኝ? ቅድም ማን ነው በቤት መጥቶ ሲያማግጥሽ የነበረው?
እንዴ ያያ እኮ ነው የመጣው።
ያያ?
አዎ፣ ከፈለግ ደውልለት። አሁን ቅርብ ሰዓት እኮ ነው የወጣው።
አይ እደውላለሁ። ሄሎ ሄሎ፣ ያያ።
ሄሎ።
እቤት መጥተህ ነበር እንዴ?
አዎ መጥቼ ነበር። ምነው?
እሺ፣ አይ ምንም። እሺ እደውላለሁ። ይኸውልሽ በነፍሴ ተወራርጄ እወድሻለሁ። አንቺ ለምን ታስቀኝኛለሽ? አንቺ ለእኔ፣ እኔ ለአንቺ ነው የተፈጠርነው። ያለ አንቺ መኖር አልችልም።
ደስ እንዲል ብዬ ስራዬን ትቼ ቤት ተቀመጥኩ። አንተ ግን በገባ በወጣ ቁጥር እንደ እባብ ትቀጠቅጠኛለህ። እኔ ሚስትህ እንጂ ጠላት አይደለሁም።
አውቃለሁ የኔ ፍቅር፣ አጥፍቻለሁ አልኩ እኮ።
መሄጃ የላትም ብለህ፣ ዘመድ ቤተሰብ የላትም ብለህ ነው? ቆይ አካሌ ቢጎልስ?
አጥፍቻለሁ አልኩኝ እኮ። ይኸው የምትፈልጊው ነገር
ቤት ምን ልታዘዝ? ሜላት እንዴ ሜላት ነሽ?
አዎ ነኝ። ይቅርታ አንተን አውቃለሁ።
ማሚ ኩኩሻ እኮ ነኝ እኮ ቀለም ወርቅ ትምህርት ቤት 9ኛ ክፍል አስታወሽ?
ይቅርታ አልመጣህልኝም።
ሜላት ሰለሞን አይደለሽ?
አዎ ሜላት ሰለሞን ነኝ። ልክ ነህ። አንድ ክፍል ነበር።
ለነገሩ እንዴት ታውቂኛለሽ? ቀለም ወርቅ ትምህርት ቤት በቁንጅናሽ ሁሉም ተማሪ አንቺን አልነበር እንደሚወደው? እውነቴን ነው። አንቺን የማይወድሽ ማን ነበረ? በተለይ ዘኪ እረፍት ሰዓት ስንለቀቅ አንቺን ለማየት ነፍሱ እስኪጠፋ አይደል እየሮጠ የሚመጣው? አሁን ራሱ ቢያይሽ ዳሩን ፈቶ ነው የሚመጣው።
በቃ ይህን ያህል ቱሪን አፋን ስትነፋ ጎኖ ያለው ወንድ እንደሆነ አልታወቀ? የሰው ሚስት በቁልምጫ ቃል እያነሳ የምታሞጋግሰው? ነይ እንሂድ፣ ነይ ወደዚህ፣ ነይ።
ያመዋል እንዴ?
ቤቶች በለመደ እግራችን ተከስተናል።
ያ
ሜሉዬ
እንዴት ነህ?
እንዴ ምን ሆንሽ? ሜሉ ምን ሆንሽ? ምን ሆንሽ?
ምን እባክህ፣ ትናንትና እኮ እግርህ እንደወጣ እዛ ደረጃ ላይ አንሸራቶኝ ወደቅኩኝ።
ኧረ በእናትሽ እና ምንሽን የመታሽ ታዲያ? ሆስፒታል ሄድሽ?
አይ ሆስፒታል መሄድ አያስፈልገውም።
ደግሞ ምንድን ነው መነጽር ቤት ውስጥ?
አይ ዝም ብዬ እኮ ነው፣ ንፋሱ አይኔን ያመኝ የለም።
እንዴ እስቲ እስቲ ምት ነው አይደል? ይሄ ነገር አልቀረም። ቆይ አልነካሽም ብሎ እንደዛ ሽማግሌዎች ፊት ምሎ ተገዝቶ ምናምን አልነበር እንዴ?
ወንድምህ ሊገድለኝ ነው። እኔ ምን ማድረግ እንዳለብኝ አላውቅም።
የማይፈልግሽ ከሆነ ቆይ ለምን አይፈታሽም? አልወለዳችሁ። አንቺስ ምንድን ነው የምትጠብቂው? ቆይ ምን እስኪያደርግሽ ነው?
እንደምወደው ስለሚያውቅ ተስፋ አትቆርጥም ብሎ ሲወጣ ሲገባ ቀጥቅጦ ሊገለኝ ነው። ከዚህ በኋላ ግን በቃኝ በቃኝ።
መቁረጥም አለብሽ። አንቺን የመሰለች ውብ ቆንጆ፣ በዚህ እድሜሽ እንደ እባብ ተቀጥቅጠሽማ መኖር የለብሽም።
ምን ነው?
ከዚህ በኋላ ያንተ ሚስት ሆኜ መቀጠል አልችልም። ፍቺ እፈልጋለሁ። ምንም አይነት ንብረት መካፈልም አልፈልግም። ይህን ደግሞ ፍርድ ቤት እፈርምልሃለሁ። ስለዚህ በቃ በሰላም እንለያይ።
ሰው መክሮሽ ይሆናል እንጂ ይሄ አንቺ ሀሳብ አይደለም። እንደምወድሽ እያወቅሽ በአንድ ቀን ሞቼ እንደማድር እያወቅሽ እንዴት እንለያይ ትይኛለሽ?
አይ ይበቃናል። አብረን ሆነን አይተነዋል። ተለያይተን ደግሞ እንሞክረው። ምንም ነገር ብትለኝ ሀሳቤን አልቀይርም።
ነው። ድብደባው አልበቃ ብሎ ልታርደኝ ነው።
ይኸውልሽ ከዚህ በኋላ ሚስቴ ብቻ ሳትሆኚ ግዞተኛዬ፣ እስረኛዬ ነሽ። ፈተሽኝ ህይወቴ እንዲመሰቃቀል ነው የምትፈልጊው?
ለምን አትገላግለኝም? ከዚህ ስቃይ ለምን አትገላግለኝም?
ይኸውልሽ አትቸኩይ፣ ለእሱም ቢሆን ትደርሻለሽ። እሺ።
መላክ ሄዷል። ሰናይት።
በቅጡ ይቅርታ ለመጠየቅ ይህንን ቁራጭ መብላት ያለብሽ አይመስልሽም? ነው?
መላክ፣ መላክ፣ መላክ። ሰናይት፣ ሰናይት፣ እባክሽን እርጂ፣ እባክሽን እርጂ። እህት የለሽም? ሴት ልጅ አይደለሽ? ባሏ በምትለው ሰው ሴት ልጅ ይህን ያህል በደልና ስቃይ ሲደርስባት እያየሽ ዝም ትያለሽ?
ማን በባልሽ ላይ ማግጫለሽ? ለገባው ለወጣው ቀሚስሽን ትሰበስቢያለሽ። ገና ምን አይተሽ እዚህ ወንበር ላይ በስብሰሽ ትሞቻታለሽ።
ምን አልሽ?
ስታደርግ የነበረውን ነው የተናገርኩት። እንዲሁም አንድ ነገር ልንገርሽ፣ አንቺ ጭንሽን ስከፍቺ ባልሽን የተውሽው እኔ መኝታ ቤቴ ወስጄ በላሁት፣ ጠጣሁት። አቤት መጣፈጡ!
ችግር የለውም፣ ችግር የለውም። እኔ አልፈልገውም። ያዝልቅልሽ፣ ግን እኔን ከዚህ ስቃይ አስመልጭኝ።
አስመልጥሻለሁ፣ ግን በህይወት አይደለም። ካለሽ ትዳሬን ብትበጠብጫለሽ። እስከ ዘላለሙ ነው እስከ መጨረሻ ምልክሽ።
ቤቶች
ድረሱልኝ እባካችሁ።
ዛሬም በለመደ እግራችን ከች ብለናል።
አቤት።
አንቺ እዚህ ሆነሽ ነው እንዴ? ብጣራ ብጣራ ሰሚ ሳጣ እኮ ግራ ገብቶኝ ነበር።
አዎ ውስጥ እኮ ስራ ይዤ ነው ያልሰማሁት። በጣም ይቅርታ።
ደግሞ ምንድን ነው ሜላትስ የለችም እንዴ? ሳምንቱ ሙሉ ስደውላትም ስልኳም አይሰራም። ደህና አይደለችም እንዴ?
ኧረ ደህና ናት። ጸበል እኮ ሄዳ ነው፣ ግን ትንሽ ሳትቆይ አትቀርም።
ኧረ እባክሽ እንዴት አልደወለችልኝ? ደግሞ ሴት ሄዳ የምታውቀው ነው። መላክስ ቢሆን እንዴት አምኖ ላካት?
እኔ እንጃ፣ እሱን እኔ ምን አውቄው።
ትናንት ነው የሄደችው?
አዎ ትላንት ነው የሄደችው። ምን ነው?
አሁን እኮ ሳምንት ሆናት ከሄደች አልሽኝ እኮ።
ማ እኔ ማለቴ? አዎ ሳምንት ሆናት ከሄደች።
ስልኳንስ ይዛ ነው የሄደችው?
አዎ ይዛ ነው የሄደችው።
እሺ ስትመጣ እደውልላታለሁ። እና ደግሞ ለመላክ ያያመጡ ነበር ብሎ።
እሺ ጣቴን ለመላክ ንገሪ ብቻ እኮ ነው ያለኝ።
ለምን አስገባሽው? ያን ሁሉ ነገር ነግሬሽ እያወቅሽ።
እኔ አላስገባሁትም።
ታዲያ አንቺ ካልከፈትሽለት በምን ገባ?
ቅድም የግቢውን በር አልዘጋኸውም ነበር።
አዎ ቅድም ጠድፌ ስወጣ አልዘጋሁትም ነበር። ይኸውልሽ አሁን አንድ ነገር እናደርጋለን።
ምን?
እዚህ ሁሉ ነገር ውስጥ የከተተችኝ እቺ አመንዝራ አይደለች?
ስለዚህ ምን ለማድረግ አሰብክ ታዲያ?
ዛሬ የመጨረሻው ይሆናል። የኔ ህይወት ተበላሽቶ የእሷ የሚቀጥልበት ነገር የለም።
እባክህ ይበቃል። እኔ አቅቶኛል፣ እባክህ።
እኔ አንቺን ገድዬ እጄን ለመንግስት እሰጣለሁ። እሺ።
ደህና ነሽ? ደህና ነሽ? ደህና ነሽ አይደል? አይዞሽ አይዞሽ፣ ሁሉም ነገር አብቅቷል። እሺ አብቅቷል። እሺ ፖሊሶች በር ላይ ደርሰዋል። እሺ አይዞሽ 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 አይዞሽ።